ፓስተሮች በጊዜ መላ ካልተባሉ ከፍተኛ ቀውስ ይጠብቀናል። የዛሬ አንድ ዓመት ከ6 ወር አካባቢ በስራዬ ላይ ያጋጠመኝ አሳዛኝ ነገር፣ በአንድ ታዋቂ የመንግስት ሆስፒታል የማታ ተረኛ ሐኪም ነበርኩኝ። በዕለቱ በዛ ያሉ እናቶች በኦፕሬሽን አዋልደን ስለነበረ ሁላችንም ድካም ውስጥ ነበርን። ከሌሊቱ 9 ሰዓት ስልኬ ጠራ። በዕለቱ አብራኝ ተረኛ የነበረችው የኔ አንድ junior resident ሐኪም ነበረች። "Cord አለ doc" አለችኝ። Cord prolapse የጽንሱ እትብት ከጽንሱ ቀድሞ ሲወጣ ማለት ሲሆን በደቂቃዎች ውስጥ ኦፕሬሽን ካልተሰራ የጽንሱ ህይወት ያልፋል። እኔም የኦፕሬሽን ክፍል ልብሴን ይዤ የሰመመን ሐኪሞችና የኦፕሬሽን ክፍል ነርሶችን ቀስቅሼ በሩጫ ሄድኩኝ። ለእናቲቱ ተገቢውን ምርመራ ካደረግኩኝ በኋላ በፍጥነት ኦፕሬሽን መደረግ እንዳለባት አሳወቅኩኝ። "ሚስቴ መቀስ አይነካትም" አለ ባልየው። እኔም በንዴትና በብስጭት ለማስረዳት ሞከርኩኝ። "ሞቼ ይገኛለሁ" አለ። የሚገርመው ነገር የእናትየው ከባልየው ጋር መስማማትና በአንድ ቋንቋ መናገር ነው። በጊዜው የነበሩ ባለሙያዎች በሙሉ ለሰውየው ለማስረዳት ሞከሩ። ሩጫው ከጊዜ ጋር ነበረ፣ በደቂቃዎች ከሚቆጠር ጊዜ ጋር። በጊዜው የነበሩ senior ሐኪሞች ሁሉ ቢመጡም ከሀሳቡ ንቅንቅ አላለም። ምክንያቱ ሲጠየቅ ሚስቴ መቀስ አይነካትም ነው። የእናቲቱ ሀሳብም ተመሳሳይ ነው። ፈቃደኛ አልሆነችም። ባልየው የሆነ ሰው ስልክ ጋር ደወለ። እጁን ሆዷ ላይ አድርጎ አይኑን ጨፍኖ አሜን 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 ይላል። ምንድን ነው ብዬ ጠየኩት። አዋቂ ፓስተር ነው፣ እየጸለየላት ነው አለኝ። እንደማይሳካለት አውቃለሁ። ሁሉም ተስፋ ቆርጧል። በጊዜው የነበሩ አዋላጅ ነርሶች፣ resident ሐኪሞች፣ እጩ ዶክተሮች፣ senior ሐኪም እንዲሁም ሌሎች ህመምተኛ አስታማሚዎች የጽንሱ የልብ ምት በአልትራሳውንድ ስናይ እየቀነሰ ነው። ለሰዓታት አምጣ ህይወቷ ያለፈ ሴት ልጅ ወለደች። አሁንም ህይወቷ ያለፈ ጨቅላ ህፃን ላይ ካልጸለይኩኝ አለ። ፓስተር ተብዬው ጋር ደውሎ እጁን የህፃኗ ሆድ ላይ አድርጎ ተመሳሳይ ነገር አደረገ። እንቅልፍ ማጣት፣ ድካም፣ ብስጭት ስለነበረብኝ እሱን ማየት አልፈለኩም። በጥበቃ ከሆስፒታል እንዲወጣ አስደረግኩኝ። አሁን አሁን ያለው የሃይማኖት ቢዝነስና ማጭበርበር የመጨረሻ የአደገኝነት ምዕራፍ ላይ ደርሷል። ህመምተኞች የሐኪም ምክር እንዳይቀበሉ፣ መድኃኒት እንዳይወስዱ፣ ክትትል እንዳያደርጉ እንዲሁም ጥርጣሬ እንዲፈጥርባቸው እያደረጉ ይገኛሉ። በመጨረሻ ግን ተጎጂ የሚሆነው ይህ ምስኪን ህዝብ መሆኑ ይህ አጋጣሚ ምስክር ነው። ይህ ጽሁፍ የዶክተር በላይ አለሙ ሲሆን የማህፀንና ጽንስ ስፔሻሊስት ሐኪም ነው። እስከ መጨረሻው ስላዳመጣችሁኝ አመሰግናለሁ። የተሰማችሁን ሀሳብና አስተያየት comment section ላይ አሳውቁኝ። እንዲሁም ደግሞ ቪዲዮ like ማድረግ፣ account ኡን follow ማድረግ እንዳትረሱ። ቻው።